50 ሚሊዮን ሰዎች የተናገሩት የሞኝ ንግግር ያው የሞኝ ንግግር ነው። ማህበራዊ ማረጋገጫ። ወደ አንድ ኮንሰርት እየሄድክ ነው እንበል። የሆነ መታጠፊያ ላይ የተሰባሰቡ ወጣቶች ወደ ሰማይ አንጋጠው እየተመለከቱት ብታገኝ ለምን የሚለውን ጥያቄ ራስን ለመጠየቅ ጊዜ ሳትወስድ አንተም ታንጋጥጣለህ። ለምን? ማህበራዊ ማረጋገጫ። በኮንሰርቱ መካከል ደግሞ ሙዚቀኛው እያቀነቀነ እያለ አንድ ሰው ድንገት ተነስቶ ቢያጨበጭብ አዳራሹ በሙሉ በጭብጨባው ይከተለዋል። አንተስ አድርገህ አታውቅም? ማህበራዊ ማረጋገጫ። ከኮንሰርቱ በኋላ ኮትህን ለመውሰድ ወደ ኮት ማስቀመጫው ስትሄድ ሰዎች ሳንቲሞችን በሳህኑ ላይ ሲያስቀምጡ ካየህ የከፈልከው የትኬት ብር ይሄኛውን ክፍያም ጨምሮ እንደሆነ ብታውቅም የምታደርገው ምንድን ነው? አንተም tip ትሰጣለህ። ለምን? ማህበራዊ ማረጋገጫ። ይህ ማህበራዊ ማረጋገጫ አንዳንድ ጊዜ የመንጋነት ደመነፍስ ይባላል። በዚህ ደመነፍስ ውስጥ የትኛውም ሰው ራሱ ትክክል እንደሆነ የሚሰማው ሌሎች ሰዎች የሚያደርጉትን ነገር ሲያደርግ ነው። በሌላ አባባል አንድን ሀሳብ የሚቀበሉትና የሚከተሉት ሰዎች እየበዙ በሄዱ ቁጥር የሀሳቡን እውነት የመሆን እድል እየጨመረ እንደሚሄድ ይሰማናል። ብዙ ሰዎች ላይ የሚታይ ባህሪም በሌሎች እይታ ሲመዘን ትክክል የመሆኑ እድሉ ሰፊ ነው። በእርግጥ ይህ ትርጉም የለሽ አስተሳሰብ ነው። ከ stock ሽያጭ ንግድ ጭንቀት ጀርባ ያለው ሰይጣን ይህ ማህበራዊ ማረጋገጫ ነው። ይህ በሽታ በፋሽኖች ውስጥ፣ በአመራር ጥበቦች ውስጥ፣ በፍላጎት ውስጥ፣ በሃይማኖቶችና በባዕድ አምልኮቶች ውስጥ ሁሉ ይኖራል። በታዋቂው የስነ ልቦና ባለሙያ በሰለሞን አስቼ አማካይነት በ1950ዎቹ የተካሄደ አንድ የቤተ ሙከራ ጥናት የአቻ ግፊት እንዴት የጋራ ስሜትን common sense እንደሚፈጥር አመላክቷል። ለሙከራው ለቀረቡት ሰዎች አንድ ከፊት የተሰመረ መስመርና ከፊት ለፊቱ የተሰመሩ ሶስት መስመሮችም ያሉት ወረቀት ይሰጣቸዋል። ከፊት ያሉት ሶስት መስመሮችም 1፣ 2፣ 3 የሚል ቁጥር የተሰጣቸው ናቸው። ከሶስቱ መስመሮች አንዱ ከዋናው መስመር ጋር ተመሳሳይ፣ ሁለተኛው የሚያጥርና ሶስተኛው ደግሞ የሚረዝም ናቸው። ከዚያ ፈተናው ከዋናው መስመር ጋር የሚመሳሰለውን መስመር ከሶስቱ መስመሮች መካከል መምረጥ ነው። የሚጠይቀው ሰው ብቻውን ከሆነ ትክክለኛው መልስ ይሰጥሃል። ፈተናው በጣም ቀላል ስለሆነ ይህ አያስደንቅም። አሁን ደግሞ አምስት ሰዎች ወደ ፈተና ክፍሉ ይገባሉ። ሁሉም ተዋናኞች ናቸው። ዋናው ተፈታኝ ሁሉንም አያውቃቸውም። ምንም እንኳን መልሱ 3 መሆኑ በግልጽ የሚታይ ቢሆንም ሁሉም ተዋናኞች መልሱ 1 ነው በማለት የተሳሳተ መልስ ይሰጣሉ። ከዛም የዋናው ተፈታኝ ተራ ደርሶ ሲጠየቅ የሚሰጠው መልስ ተዋናኞቹ ያሉትን መልስ ይሆናል። በዚህ መንገድ የተፈተኑት ግለሰቦች አማካኝ ሲሰራ 1/3 የሚሆኑት ተፈታኞች ከሌሎች ጋር ለመመሳሰል ሲሉ ብቻ የተሳሳተ መልስ ቀይረው ይሰጣሉ። ለምንድን ነው እንደዚህ የምናደርገው? ባለፈው ዘመን ሌሎችን መከተል በሕይወት ለመቆየት የግድ የሆነ ነገር ነበር። ከ50,000 ዓመታት በፊት ከአንድ በአደን ከሚተዳደር ጓደኛህ ጋር እየሄድክ ነው እንበል። ጓደኛህ በድንገት አንበሳ ብሎ እየሮጠ ቢደበቅ አንተ ምንድን ነው የምታደርገው? በዚያው ቆመህ ጓደኛዬ ያየው ነገር እውነትም አንበሳ ነው ወይስ አንበሳ የሚመስል ምንም ጉዳት የማያደርስ አውሬ የሚለውን ታመዛዝናለህ? በጭራሽ።
ከጓደኛህ ጋር ሮጠህ መደበቅ አለብህ። ባይሆን ሸሽተህ ደህንነትህን ካረጋገጥክ በኋላ አስተያየትህን መስጠት ትችላለህ። እኛ የሌሎችን ባህሪያት በመኮረጅ ተክነው የኖሩ ቀደምቶቻችን ወራሾች ነን። በመሆኑም ይህ ባህሪ በሁላችንም ውስጥ በጥልቀት የሰረጸ በመሆኑ ዛሬም በሁላችንም ውስጥ ይታያል። ይህ የሌሎችን የመውሰድና የማድረግ ባህሪ ምንም እንኳ በሕይወት የመቀጠል ጥቅምን የማይሰጥ ቢሆንም ብዙውን ጊዜ እንደዛ ነው። ባህሪውን ማሳየታችን ግን አይቀርም። ይህ ማህበረሰባዊ ማረጋገጫ ጥቅም የሚሰጥባቸው ሁኔታዎች በጣም ውስን ናቸው። ለምሳሌ በጣም ስለራበህ ጥሩ ሆቴል ውስጥ መብላት ፈልገሃል እንበል። በዚህ ጊዜ ብዙ የአካባቢው ሰዎች ያሉበትን ምግብ ቤት መምረጥ ጥቅም ይኖረዋል። ምክንያቱም የአካባቢው ሰዎች ጥሩ ምግብ ቤት የትኛው እንደሆነ ያውቃሉና። ያ ማለት የእነሱን ባህሪ ወሰድክ ማለት ነው። የመድረክ ላይ ኮሜዲዎችና ፕሮግራሞች የተቀረጸ የሳቅ ድምፅ ከውስጥ በመልቀቅ ዋናዎቹን ታዳሚዎች እንዲስቁ የሚያደርጉበት ዘዴ ይኸው የማህበራዊ ማረጋገጫ ዘዴ ነው። ከዚህ ጉዳይ ጋር የተያያዘ አንድ አስደናቂ ግን ደግሞ መጥፎ የታሪክ አጋጣሚ ላንሳ። የናዚ የፕሮፓጋንዳ ሚኒስተር የነበረው ጆሴፍ ጎቤልስ በ1943 ለብዙ አድማጮችን ንግግር አድርጎ ነበር። ጦርነቱ ለጀርመን ከድጥ ወደ ማጡ እንደሆነባት ሲሄድ ሚኒስተሩ የሆነ ነገር ለማወቅ ፈለገ። እንዲህም ሲል ጠየቃቸው። ሙሉ የሆነ ጦርነት ትፈልጋላችሁ? ከዚህ የበለጠ የተሟላና ታይቶ የማይታወቅ አውዳሚ ጦርነት ትፈልጋላችሁ? አላቸው። መንጋው በመስማማት አይነት አጓራ። በዚያ ስብስብ ውስጥ የነበሩት ግለሰቦች በየግላቸው ይህንኑ ጥያቄ ተጠይቀው ቢሆን ኖሮ አንዳቸውም ለዚህ የእብደት ሐሳብ መስማማታቸውን አይሰጡም ነበር። የማስታወቂያ ዘርፉ ከማህበራዊ ማረጋገጫ ተጠቂነት ድክመታችን ብዙ ተጠቁመዋል። በተለይ በማስታወቂያው ውስጥ የሚተዋወቀው ነገር ሁኔታውን በደንብ ግልጽ ካልሆነ ይህ በደንብ ይሰራል። ለምሳሌ ከተለያዩ መኪናዎች፣ ከንጽህና መጠበቂያዎች፣ ከውበት መጠበቂያ ምርቶች መካከል መምረጥን እናስብ። በእነዚህ ምርጫዎች መካከል ግልጽ የሆነ ጥቅምና ጉዳት በሚታይ መልኩ የለም። ስለዚህ አንድ ፋብሪካ ምርቱን ብዙዎች እንደሚጠቀሙት በመጥቀስ ምርቱ ጥሩ መሆኑን ሲነግርህ ተጠራጣሪ ሁን። አንድ ምርት ብዙ ፍሬዎች ስለተሸጡለት ብቻ እንዴት ጥሩ ነው ሊባል ይችላል? የልብ ወለድ ደራሲው ደብሊው ሶመርሴት ማውጋም ያለው ሁለት ጊዜ አስታውስ። 50 ሚሊዮን ሰዎች የሞኝ ንግግር ቢናገሩ ንግግሩ ያው የሞኝ ንግግር ነው። 50 ሚሊዮን ሰዎች የሞኝ ንግግር ቢናገሩ ንግግሩ ያው የሞኝ ንግግር ነው። ይህን ሀሳብ ያካፈልኳችሁ ሳታስብ ስለምታስበው አስብ ከሚለው መጽሐፍ እየተወሰደ ነው። አመሰግናለሁ።